መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።
የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ክርስቶሳውያን፣ ኦርቶዶክሳውያንና ኦርቶዶክሳውያት፣ ኢትዮጵያውያንና ኢትዮጵያውያት፣ እንኳን ለ2014 ዓመተ ምህረት ዘመነ ማርቆስ በዓለ ጥምቀቱ ለብርሃነ ጥምቀቱ በሰላም በጤና አደረሰን አደረሳችሁ እላለሁ።
እሺ አባታችን፣ እንኳን አብሮ አደረሰን። እስቲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ዘመናትን ለጥምቀት በዓል በማክበር ባህላዊ ትውፊቶችን ይዛ እንደቆየች ይታወቃልና አሁን ያለው ሁኔታና ከበፊቱ አንጻር ያለው ሁኔታ እያነጻጸሩ እስቲ ቢነግሩን።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ይህንን በዓለ ጥምቀት ለ2000 ዓመታት ስታከብር ስናከብር በፍጹም ደስታ በፍጹም ሰማያዊ አገልግሎት ነው። እንግዲህ ቀደም ሲል ይህን በዓል ስናከብር የትውልዱ ብዛት መጠነኛ ነበረ። ነገር ግን አሁን ትውልዱ እየበዛ ከቀን ወደ ቀን ክርስትናውም እየተስፋፋ ሃይማኖታችን እየተስፋፋ በብዙ ወጣቶች በብዙ ሊቃውንት በመታጀብ በዓለ ጥምቀቱ እየተከበረ ይገኛል። ከድሮ የዚህን ዘመን ልዩ የሚያደርገው የትውልዱ ብዛት፣ እንደገና ደግሞ ለሃይማኖቱ ያለው ቀናኢነት፣ ወጣቱ ከዘመን ወደ ዘመን ቀደም ሲል እንደዚህ እንዳሁኑ ታቦታቱ ሲወጡ ሰረገላ ተደርጎ በዚህ አይነት ሳይሆን በፀሐይ ላይ ነበረ ይኬድ የነበረው። አሁን ወጣቱ ለታቦቱ ከላይ ፀሐይ እንዳይመታው ሰረገላ፣ ድንኳን እያዘጋጀ ጎማ ያለው የሚሽከረከር፣ እንደዚሁም በምድርም ላይ ደግሞ ታቦቱን የተሸከሙ ካህንም አቧራ እንዳይነካቸውና ለታቦቱም ክብር ይሆን ዘንድ ምንጣፍ እያነጠፈ ሳር እያጎዘጎዘ ራሱን ጭምር እየጎዘጎዘ ወጣቱ በዚህ መልኩ በማክበሩ ለታቦታቱ ያለው የትውልዱ አክብሮት ከዘመን ወደ ዘመን እየበለጠ እየጨመረ በመሄዱ በጣም ደስ የሚያሰኝ ነው።
መልካም አባታችን፣ እስቲ አሁን ደግሞ ያው ሀገራችን ካለችበት ነባራዊ ሁኔታ አንጻር አስቸጋሪ ሁኔታ ላይ ነው ያለችውና አሁን የዚህ በዓል ሁኔታ እንዴት ይታያል? ከሀገሩ ሁኔታና አከባበሩንስ እንዴት እየተመለከቱት ነው?
በዓል አከባበሩ እንግዲህ በዚህ በእኛ በደረስንበት ዘመን እንደው በጣም አስቸጋሪ ሁኔታ እንላለን እንጂ በየትኛውም ዘመን ክርስትና ያለ ችግር መጥቶ አያውቅም። ክርስትና ሁልጊዜ በችግር ውስጥ ዘመነ ሰማዕታት እየተባለ በቀደመው ዘመን 40 ዘመን ሁሉ ክርስቲያኖች እየታረዱ እየተገፉ መጻሕፍት እየተቃጠሉ አብያተ ክርስቲያናት እየፈረሱ እግዚአብሔር ደግሞ በፈረሱት ልክ ሌላ እያሳነጸ እያበዛ እዚህ ዘመን ላይ ተደርሷል። አሁንም ያለው መከራ ምናልባት እኛ አሁን ያለው ትውልድ መከራን የሚሰቀቅና መከራን የማንችል እየሆነ እንጂ መከራው ለክርስቲያኖች አዲስ አይደለም። ክርስቲያኖች ከመከራ ተለይተውም አያውቁም። ያለ መከራም ክርስትና የለም። ሐዋርያትም ያሳለፉት ክርስትና በመከራ ውስጥ ነው። ክርስትና በመከራ ውስጥ ሲያልፍ ነው ክርስትና የሚባለው እንጂ በደስታ ውስጥ ከሆነ ምንም መከራ ከሌለበት፣ መገፋት ከሌለበት፣ ስቃይ ከሌለበት፣ ስድብ ከሌለበት፣ ውርደት ከሌለበት፣ ሌላ የሚገፋ አካል ከሌለበት ክርስትና ክርስትና መሆን አይችልምና የቀደሙ አባቶቻችን ሐዋርያት ቅዱስ ጳውሎስና በርናባስ እንደተናገሩት በክርስትናቸው ምክንያት ሃይማኖታቸውን እንዲክዱ ታስረው ተገርፈው እስር ቤት ቆይተው ደማቸው ከሰውነታቸው የሚወርደው እንደ ክረምት ጎርፍ ሲወርድ ደስ ብሏቸው ወወፅኡ እምዐውድ እንዘ ይትፌሥሑ እስመ ከፈሎሙ መንፈስ ቅዱስ ከመ ያሕምምዎሙ በእንተ ስሙ ለኢየሱስ። እንግዲህ ቅዱስ ሉቃስ እንዳለው ሐዋርያት ተገርፈው ከሰውነታቸው ደማቸው እንደ ክረምት ጎርፍ ሲወርድ ደስ ይላቸው ነበር ይላል። ምክንያቱም መንፈስ ቅዱስ ለዚህ ስላደለን፣ ለመከራ ስላደለን፣ በእግዚአብሔር ስም በኢየሱስ ክርስቶስ ስም መከራ ለመቀበል በመብቃታችን ደስተኞች ነን ብለው በደስታ ይመላለሱ ነበርና አሁንም እንደ ሀገራችን ያለው ፈተና ትንሽ ፈተና አይደለም። የፖለቲካ ፈተና ትልቅ ፈተና ነው። የእርስ በርስ ጥላቸው ፈተና ክፉ ነው። ሀገር ለማፍረስ በክፋት የሚነሱ፣ ስልጣንን የሚሻሙ፣ ስልጣን ከእጃችን አውጣ የሚሉ ክፉዎች ሀገር አፍራሾች በሚያወጡት በሚሰጡን የቤት ስራ ምክንያት ክርስትና ብዙ ፈተና ውስጥ ነው የሚገባው። አሁንም ባለንበት ደግሞ ክርስትናውን በሚገባ በአግባቡ ኢትዮጵያ ሀገራችን ክርስትና እምነት ሀገር በቀል እንጂ ከውጭ የመጣ ሃይማኖትም ስላልሆነ በመከራ ውስጥ ቢያልፍም አሁንም በመከራው ጸንተን ሃይማኖታችንን ጠብቀን እንድንኖር ያስፈልጋል። መከራ ሊመጣ ይችላል። ወደ ፈተና እንዳትገቡ ጸልዩ ሲለን እኮ ወደ ፈተና ብንገባ እንኳን በፈተና ውስጥ እንድንጸና ያስፈልጋል። ቶሎ መበርገግም አይገባም፣ መደንገጥም አይገባም። መጽናት ያስፈልጋል፣ መቆም ያስፈልጋል፣ መጸለይ ያስፈልጋል። በጸሎት ሁሉም ይታለፋልና ጸሎት ያስፈልጋል ለሀገራችን፣ ለቤተ ክርስቲያናችን ለማለት ነው።
መልካም አባታችን፣ እስቲ ኦርቶዶክሳዊኑ ደግሞ አንድነቱንና ህብረቱን ጠብቆ እንዴት ነው ከዚህ በኋላ ያሉትን በዓላትንም ሆኖ ለሀገር የሚያደርጉትን ነገሮች ቀጥሎ ማስኬድ የሚችሉበትን መንገድ እስቲ።
ኦርቶዶክስ ድሮም እንግዳ ተቀባይ ነው። ኦርቶዶክሳውያን እንግዳ ተቀባይ እንደመሆናቸው መጠን ማንንም አይገፉም። ኦርቶዶክሳውያን ይገፋሉ እንጂ ክርስቲያኖች ሲገፉ ኖሩ እንጂ ሰው ገፍቶ አያውቁም። ምክንያቱም አምላካችን ክርስቶስን ነው የተከተልነው። እኛ በክርስቶስ ነው ክርስቲያን የተሰኘ ነው። ክርስቶስ ደግሞ ተገፋ እንጂ አልገፋም፣ ሞተ እንጂ አልገደለም፣ ተራበ እንጂ አላስረብም፣ ተጠማ እንጂ አላስጠማም፣ መከራ ተቀበለ እንጂ በሰው ልጅ መከራ አላመጣም። ስለዚህ እኛ ክርስቲያኖች አንድነታችንን አጽንተን ለሀገራችን ለሃይማኖታችን ተግተን ነቅተን እንድንቆም ያስፈልጋል። እንግዲህ የክርስቲያኖቹ ትልቁ አንድነት ለተራበ ማብላት፣ ለተጠማ ማጠጣት፣ ለታረዘ ማልበስ። ወንጌሉም እንዲሁ ነው። ኢየሱስ ክርስቶስም የተራቡትን ብታበሉ እኔን አብልታችሁኛል ነው ያለው። ይልቁኑ ሀገራችን በዚህ ሰዓት በዚህ በጦርነቱ ምክንያት ብዙ ወገኖቻችንም ክርስቲያኖች ቤተክርስቲያን ፈርሶባቸዋል። የአምልኮት ቦታ አጥተዋል። የሚያመልኩበት ቦታ፣ መስዋዕት የሚሰውበት ቦታ፣ የሚቆርቡበት ቦታ፣ የሚያስቀድሱበት ቦታ አጥተዋል። ለነሱ አብያተ ክርስቲያናት ልናንጽላቸው ይገባል። የሚበሉትንም ካለን ከፍለን ልንሰጣቸው ይገባል። በዚህ መልኩ አንድነታችንን አጽንተን ለሌላውም ጭምር አርአያ የሚሆን ለዓለም ምልክት እንዲሆን ሀገራችን ኢትዮጵያ ድሮም ለዓለም ተምሳሌት ናትና በተምሳሌትነቷ እንድትጸና እኛ ክርስቲያኖች አንድነታችንን አጽንተን ያለው ለሌለው እያካፈለ እየተረዳዳን እየተደጋገፍን በሃይማኖቱም የተዳከመ ቢኖር ጹርዎሙ ለድኩማን ቅዱስ ጳውሎስ የተዳከሙትን ሁሉ አበርቷቸው ይላልና አንድነታችንን ጠብቀን ሀገራችንን ጠብቀን በሰላም በፍቅር ጸንተን እንድንኖርና ለሌላውም በጎ ነገር እንድናስብ ያስፈልጋል ለማለት ነው።
መልካም አባታችን እናመሰግናለን። በመጨረሻ እስቲ ቃለ ቀረ የሚሉት ሀሳብ ካለና ማስተላለፍ የሚፈልጉት እንዲሁም ቃለ ምዕዳንና ቡራኬን ሰጥተው እንለይ።
እኔ በበኩሌ ለማስተላለፍ የምፈልገው ወላጆች፣ ሕፃናት፣ ሁሉም ሰው ለሃይማኖቱ ጸንቶ መቆም ያስፈልጋል። እንዲሁም ለሀገራችን ኢትዮጵያም ጸንተን ልንቆም ይገባል። ሀገር ከሌለ ሃይማኖት የለም። ሀገር ከሌለ ወላጆች አይጦሩም። ሀገር ከሌለ ልጆች ተምረው አድገው ለቁም ነገር አይበቁም። ስለዚህ ለሀገራችን ዘብ ልንቆምና እንዲሁም ደግሞ መቻቻልና የፍቅር የይቅር ባይነትን ስሜት በሁላችን ልቡና አሳድረን ለሀገራችን ዘብ ልንቆምና አንዱ አንዱን ሳይገፋ ሳይነቃቀፉ አንዱ አንዱን ሳይነቅፍ ተከባብሮ መኖር እንዲገባና እንደዚሁ ደግሞ ያን ያለፈውን ዓመት በእውነት አሳልፎ እግዚአብሔር አምላክ ጦርነቱን፣ ውዝግቡን፣ ብዙ ውጣ ውረዱን አሳልፎ በእውነት የ2014 ዓመተ ምህረት ዘመነ ማርቆስ በዓለ ጥምቀትን እናከብራለን ብለን በእምነት እናምን ነበረ። እንደ ሰው ሰውኛ ግን ብዙ የሚያስፈራ ነገር ነበረ። እግዚአብሔር ያን ሁሉ አሳልፎ ለዚህ ቀን ስላደረሰን ይሄን ያደረገ ደግሞ እግዚአብሔር ቸር ስለሆነ መሐሪ ስለሆነ ነውና የእግዚአብሔርን ቸርነቱን ምሕረቱን አስበን አሁንም ተግተን ለጸሎት እንድንቆም፣ ሰራተኞች እንዲሰሩ፣ ወላጆች ልጆቻቸውን እንዲያከብሩ፣ ልጆች ለወላጆቻቸው እንዲቆሙ፣ ሁሉም በሃይማኖቱ ጸንቶ እንዲቆም ለማሳሰብ እፈልጋለሁ።
አባታችን እናመሰግናለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እኔም አመሰግናለሁ።
መላከ ብርሃንነ ሊቀ መላእክት ራጉኤል ሰአል ጸሊ በእንቲአነ።